ሆፕ ቻናል ኢትዮጵያ።
እንደምን ሰነበታችሁ ውድ ተመልካቾቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የመጽሐፍ ቅዱስ የውይይት ክፍለ ጊዜ በየሰንበቱ የምናካሄደው ስለሆነ የሰንበት ትምህርት የውይይት ክፍለ ጊዜ በመባል ይታወቃል። ይህንን ውይይት ከሆፕ ቻናል ኢትዮጵያ ጋር በመተባበር የምናዘጋጅላችሁ የፍኖተ ብራና አገልግሎቶች ነን። ፍኖተ ብራና መጽሔቶችን በማዘጋጀት እንዲሁም መጽሐፎችን በመተርጎም በተጨማሪም በሌሎች የወንጌል አገልግሎቶች ላይ የተሰማራ ድርጅት ነው። የጽሁፍ ስራዎችን ለመከታተል የምትፈልጉ ከሆነ www.gizew.org፣ ጊዜው GIZIEW.org ድረገጽ ላይ ገብታችሁ ማግኘት ትችላላችሁ። በዚህ በ3 ወር ክፍለ ጊዜያችን የምንወያየው የዕብራውያንን መጽሐፍ በመጽሐፍ ቅዱስ አዲስ ኪዳን ላይ ከሚገኘው የዕብራውያን መጽሐፍ በእሱ ላይ ተመርኩዘን ነው የምናካሄደው ውይይት። ይህን የምንወያይበትን መመሪያ ከፈለጋችሁ አሁን በቴሌቪዥኑ መስኮት ላይ በምታዩት አድራሻ በአንዱ ብትልኩልን የት እንደምታገኙት ልንጠቁማችሁ እንችላለን። ይህ የዕብራውያን መጽሐፍ ብዙዎች ስለ ክርስቶስ የተጻፈው ግልጹ ደብዳቤ ነው ይሉታል። እውነትም ክርስቶስ ማን ነው የሚለውን በዝርዝር የሚያስረዳ መጽሐፍ መሆኑን በይበልጥ እየጠለቅን ስናጠና የተረዳነው ነው። የዛሬውን ትምህርታችንን ከመጀመራችን በፊት አጭር ጸሎት እናደርጋለን። ቅዱስ አባታችን እናመሰግንሃለን፣ አብረህን ያለህ አምላክ ስለሆንክ አሁን በምናካሄደው ውይይት ያንተ መንፈስ ከኛ ጋር በመሆን እንዲመራን ተመልካቾቻችንንም ደግሞ ማስተዋል እንዲችሉ መንፈስ እንዲረዳቸው እንለምንሃለን። ጊዜ ሰዓቱን ተረከብ። በክርስቶስ ስም አሜን። እስከ ዛሬ እንግዲህ አራት የውይይት ክፍለ ጊዜ ነበረን። ዛሬ የሚኖረን አምስተኛው የውይይት ክፍለ ጊዜ ነው። የዚህ ርዕስ እረፍት ሰጪው ኢየሱስ የሚል ርዕስ ተሰጥቶታል። እረፍት ሰጪው ኢየሱስ። የመግቢያ የዋና ጥቅሳችን የተወሰደው ከዚሁ ከዕብራውያን መጽሐፍ ምዕራፍ 4 ቁጥር 9 ላይ ነው። እረፍት ለእግዚአብሔር ሕዝብ ቀርቶላችኋልና ይላል። እረፍት ለእግዚአብሔር ሕዝብ ቀርቶላችኋልና። እንግዲህ እስካሁን ስናይ ኢየሱስን አምላክ መሆኑን አይተን ነበር። ኢየሱስ ንጉሥ መሆኑን አይተን ነበረ። ኢየሱስ ነፃ አውጪ መሆኑን አይተን ነበረ። በዚህ ሂደት እንግዲህ በዚህ አካሄድ መተን መተን ነው ደግሞ ዛሬ ኢየሱስ እረፍት ሰጪው የሚለውን ለማየት ተዘጋጅተናል ማለት ነው። እና ይህ እረፍት ሰጪ ከምንድን ነው እረፍት የሚሰጠን? እረፍት ውስጥ በምሳሌነት ተቀምጧል የሚለውን የበለጠ ዝርዝር እንግዲህ ከወንድሞቼ ጋር እንደዚሁም ከእህቴ ጋር አብረን እናጠናለን ማለት ነው። ስለዚህ ከጥያቄ ነው የምጀምረው። ዕብራውያን ምዕራፍ 4 ላይ ሲጀምር ወደ እረፍቴ አይገቡም ብዬ ማልኩኝ የሚል ሀሳብ እናገኛለን ምዕራፍ 4 ላይ። እና ይህንን ሲል ከየትኛው እረፍት ነበር እንዳይገቡ የተከለከሉት? የተሰጣቸውስ ተስፋ ምን ነበር? እስቲ በዚህ ዙሪያ ውይይቱን ብንጀምረው ደስ ይለኛል። አያና።
ይስጥልኝ። የዕብራውያን 4ን ነው በዚህ ጥናታችን ላይ የምናካትተው። የዕብራውያን 4 እንግዲህ ጥናት በአጠቃላይ የሚመለከተው ስለ እረፍት ነው። የትኛውን እረፍት የሚለውን ለማግኘት ያህል ቁጥሮቹን እናንብና ከዛም በኋላ ወደ ውስጥ እንገባለን። እንግዲህ ወደ እረፍቱ ለመግባት የተሰጠው ተስፋ አሁንም የተጠበቀ ስለሆነ ከእናንተ ማንም ለዚያ ሳይበቃ እንዳይቀር እንጠንቀቅ። ለእነዚያ እንደተሰበከ ለእኛ ደግሞ የምስራች ቃል ተሰብኮልናል። ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት አልጠቀማቸውም። እኛ ግን ያመንነው ግን ወደዚያ እረፍት እንገባለን። እግዚአብሔርም ስለዚህ በቁጣዬ እንዲህ ብዬ ማልሁ፣ ወደ እረፍቴ ከቶ አይገቡም ብሏል። ይሁን እንጂ ዓለም ከተፈጠረ ጀምሮ የእርሱ ስራ ተከናውኗል። ስለ ሰባተኛውም ቀን በአንድ ስፍራ በሰባተኛው ቀን እግዚአብሔር ከሰራው ሁሉ አረፈ ብሏልና፣ ቀደም ባለው ክፍል ደግሞ ወደ እረፍቴ ከቶ አይገቡም ይላል እና ጳውሎስ እንግዲህ ስለ ይህን የጻፈው ለዕብራውያን ነው፣ ለአይሁዳውያን ነው። እና ለአይሁዳውያን ሲጽፍ ሳለ ስለ ሰንበት እረፍት አልነበረም እዚህ ጋር ሊናገር የፈለገው። ግን የሰንበትን እረፍትን ደግሞ እረፍቱ አጠቃሎ እናገኘዋለን። ሁለት ነገሮችን በውስጡ እናገኛለን። ምክንያቱም ስለ ሰንበት እረፍት ከመጀመሪያው የተነገረው ብሎ ይናገራል። ስለምንድን የሰንበት እረፍት እግዚአብሔር እንደሰጣቸው ይናገራቸዋል። ግን እግዚአብሔርን ባለማመናቸው ምክንያት ያልገቡበት እረፍቶች ነበሩ። ዛሬም እኛ የሚጠብቀን እረፍት አለ። ይሄንን እረፍት ነው እየተናገረ ያለው። እንዴት ብትለኝ እግዚአብሔር ከግብፅ ባርነት 400 ለአብርሃም ተስፋ ሲገባለት ሳለ 400 ዓመት በባርነት ካሳለፉ በኋላ ከ400 ዓመት በኋላ አስባቸዋለሁ ብሎ ተናግሮ ነበረ እና 400 ዓመት አለፈ። 400 ዓመት አልፎ እግዚአብሔር በተስፋ ቃሉ በጊዜው ወደ ምን ይመራቸው ጀመረ? ወደ ከነአን ይመራቸው ነበረ። ወደ አዲሲቱ ምድር ይመራቸው ነበረ። ከባርነት እግዚአብሔር ወደ አዘጋጀላቸው ወተትና ማር ወደምታፈሰው ብሎ መጽሐፍ ቅዱስ ይገልጸዋል ያንን ሀገር እና ወደዛ እያስገባቸው ነበረ። ግን ወደዛ ሲያስገባቸው ሳለ የእስራኤል ሕዝብ በባርነት ውስጥ ያለፈ ነበር። የሰንበት እረፍትንም ያልተለማመደ ነበረ። ምክንያቱም የአስገባሪዎቻቸው የፈርዖን ሰራዊት በጣም ጫና አብዝቶባቸው ነበረ። ስራ አብዝቶባቸው ነበረ። ሁል ጊዜ በስራቸው እንዲገኙ ይፈልጉ ነበረ። ከስራ ሰዓታቸውም ውጪ ጭምር ይሰሩ ነበረ። So ስለ እረፍት የሚያውቁት ነገር የለም። ስለ እግዚአብሔርም እንዳያስቡ ተደርገዋል። እና ወደዛ እረፍት ሲገቡ እግዚአብሔር በድንቅ ተአምራት ነበር ያስወጣቸው። ቀይ ባህርን ከፍሎላቸዋል። ከፈርዖን እጅ በሚገርም ሁኔታ ነው ያወጣቸው። በተዘረጋች ክንዴ ብሎ ይናገራል መጽሐፍ ቅዱሳችን እና በተዘረጋች ክንዱ ነበረ ከግብፅ ባርነት ያወጣቸው። በነዛ ሁሉ ግን አለማመናቸው እየበረታ መጣ። አንድ ነገር ሲጎድልባቸው እግዚአብሔር ላይ ያጉረመርሙ ነበር። በመጨረሻ ደግሞ ወደ ከነዓን ሊገቡ ባሉበት ጊዜ በ40 ቀን ነበር ሊያስገባቸው የፈለገው እግዚአብሔር። ግን ያንን ሁሉ ባለማመናቸው ምክንያት ሲመለሱ እንመለከታለን። በ40 ቀን ፋንታ 40 ዓመት ሲዞሩ እንመለከታለን። እንዲሁም በጥናታችን ላይ መምሪያው ላይ የተነገረ ነገር አለ። 12 ሰላዮች ይላካሉ። ከ12 ሰላዮቹ ሁሉም ጥሩ ሪፖርት አመጡ። መልካም መልካም የሆነ ዘገባ አመጡ። ያ ዘገባ ያ አገር የሚመች፣ ለመኖር የሚያመች፣ መልካም ምግብ ያለው፣ አቀማመጡ ጥሩ እንደነበረ ተናገሩና ግን አሉ 10ሩ ሰላዮች እዛ አገር የሚኖሩ ህዝቦች ትልልቅ ሰዎች ናቸው። ስለዚህ ወደዛ መግባት አንችልም፣ እንዴት አድርገን እነሱን እናሸንፋቸዋለን ብለው ተናገሩ። ግን ደግሞ መልሰን ማሰብ ያለብን ቀይ ባህርን ያክል እግዚአብሔር ከከፈለላቸው እነዛን ትላልቅ ሰዎች የማያስወጣበት ምክንያት አልነበረም። ያ እምነታቸው ሲጎደል እንመለከታለን እና ባለማመናቸው ምክንያት እግዚአብሔር ቀይ ባህርን የመሰለ ነገር ከፍሎላቸው ሳለ፣ በምድረ በዳ ከድንጋይ ውስጥ ውሃ አውጥቶላቸው ሳለ፣ በምድረ በዳ ፀሐይ እንዳያቃጥላቸው የደመና አምድ ሲመራቸው ሳለ፣ ያን ሁሉ አድርጎላቸው መናን አዝንቦላቸው ግን ባለማመናቸው ምክንያት በ40 ቀን ውስጥ ወደ ከነዓን መግባት ሲገባቸው ባለማመናቸው ምክንያት አንድ ቀን እንደ አንድ ዓመት ተወስዶ በ40 ዓመት ከነዓንን ዞሮ ዞሮ በመጨረሻ ሲገቡ እንመለከታለን። እና እረፍት እያለ ያለው የዕብራውያን ጸሐፊ ያለማመናቸው ከእግዚአብሔር ጋር ያለውን ግንኙነትም ጭምር እንደሆነ በዚህ ልንመለከት እንችላለን።
ምናልባት አሁን ያን ያለው ላይ ለመጨመር እስራኤላውያን ምን አይነት ረፍት ነው የሚለው እግዚአብሔር የሰጣቸው የተስፋ ቃል አሁን አያና ሲናገር እንደነበረው ማርና ወተት ወደምታፈሰው ምድር በመግባት ያችን መሬት በመያዝ ከዛች ምድር የሚገኘውን ነገር በመውሰድ ብቻ ሳይሆን እግዚአብሔር ከሱ ጋራ የጠበቀ ግንኙነት እንዲኖራቸው ይፈልግ ስለነበረ እግዚአብሔር ከሱ ጋራ የጠበቀ ግንኙነት በመኖሩ ምክንያት የሚያገኙትን እረፍት እግዚአብሔር፣ ምክንያቱም ስለ እረፍት ስናስብ እግዚአብሔር እረፍትን መጀመሪያ ላይ ሲሰጥ አዳምና ሔዋን እሱ በሰራው ነገር ላይ እንዲያርፉ ነው አይደል? ስራውን ጨርሶ ቀጥታ ወደ እረፍት ነው የገቡትና ልክ እንደዛ እስራኤላውያንም እግዚአብሔር ባደረገላቸው ነገር ላይ በማረፍ ከሱ ጋራ የበለጠ ግንኙነት በማድረግ ግንኙነታቸው የጠነከረ እንዲሄድ ይፈልግ ነበርና ያንን እረፍት ነው ሊሰጣቸው የፈለገውና ያንን ደግሞ የሚያሳዩበትን የተለያዩ መንገዶች ከፍቶላቸው ነበር። አንደኛው እሱን በመታዘዝ በሰንበት በማረፍ እግዚአብሔር ላይ ያላቸውን ጥገኝነት እንዲያሳዩ፣ ምክንያቱም ያሳለፋቸው አሁን አያና ሲናገር እንደነበረው በጣም በታላቅ ምሪት ሲመራቸው ነበር እና ያንን እንደ እምነት ወስደው በዛ ላይ በማረፍ ለእግዚአብሔር ታማኝነታቸው እንዲያሳዩ ይፈልግ ነበር። ከእሱ ጋር የጠበቀ ግንኙነት እንዲኖራቸው ይፈልግ ነበር እና ያንን ግን መለማመድ ሳይችሉ ስለቀሩ ነው እግዚአብሔር ወደ ረፍቴ አይገቡም ብሎ ማለ የሚለውና ያንን አይነት ረፍት እግዚአብሔርን በማመን እግዚአብሔርን በመተማመን የሚገኘውን ሰላም ከእሱ ጋር የጠበቀ ግንኙነት በመፍጠር የሚገኘውን እረፍት እንዲለማመዱ እና ያደረገላቸውን ነገር በማሰብ ወደፊት የሚሰጣቸውንም ተስፋ ቃል በማመን በዛ ላይ እንዲያርፉ የእግዚአብሔር ሐሳብ ነበርና ይሄ ግን በእነሱ አለማመን አለመታዘዝ ምክንያት ሳይከናወን ሲቀር እናየዋለን እና ይሄን ለመጨመር ነው።
ግን እስቲ አሁን ግልጽ ለማድረግ ይህንን ሀሳብ እንግዲህ ከእናንተ ከሁለታችሁም እንደሰማሁት ሁለት አይነት እረፍት እንዳለ ነው የተሰማኝ። አንደኛው ባሮች ስለነበሩ ከባርነት ነፃ እየወጡ የተስፋይቱ ምድር ሊወርሱ ስለሆነ እሱን ነው እረፍት። ግን በእሱም ተመስሎ ትልቁንም እግዚአብሔር የሚሰጣቸውንም እረፍትም ያጠቃልላል። እስቲ ግን በተንተን እናድርገውና ይህንን እናስብ። አሁን እነሱ ባሮች ነበሩ፣ ምንም የሚያውቁት ነገር አልነበረም። አልነበረም ስል ከእግዚአብሔር ጋር ግንኙነት እንዳልነበራቸው ታሪኩ ያሳያል። ማለት እግዚአብሔርን ሕግ መታዘዝ፣ ሰንበትንም ማክበር፣ ከእግዚአብሔር ጋር የተለየም ግንኙነት ለማድረግ እድሉ አልነበራቸውም በባርነት በነበሩ ጊዜ። ከዛ ነፃ አወጣችኋለሁ ወደ ተስፋዊ ምድር ትገባላችሁ አለ። ከዛ ወደዛ እረፍት አትገቡም ብዬ ማልኩ በሚለው ነው እንግዲህ የተነሳሁት። እዛው ላይ ስናነብ ደግሞ ኢያሱ አሳርፏቸው ቢሆን ኖሮ ይላል። እንግዲህ ኢያሱ ነው መጨረሻ ላይ ወደ ተስፋይቱ ምድር ያሻገራቸው አይደል? እና ሙሉውንም እረፍት ደግሞ አላገኙም የሚል እንደምታ ያለው ይመስላል። ስለዚህ ሁለቱን አሁን ሁለት አይነት እረፍት እያወራችሁ ስለሆነ እስቲ በተን አድርገን ያዕቆብ ወደ አንተ ልምጣና
አሁን ቴዲ የሚያነሳው ሀሳብ ላይ እኔም ጥያቄ ላነሳ ነበር። የአዳምና ሔዋንን ስላነሳ እነዛ አሁን አያና ያነሳቸው የእስራኤላውያን በግብጽ ባርነት ነበሩና አዳምና ሔዋን ደግሞ ገና በዛ ፍጹም በሆነው ዓለም ነበሩና ሁለቱን ያው በደንብ በኋላ እናነሳዋለን። ይሄ እንግዲህ ምዕራፍ 4 ዕብራውያን ከምዕራፍ 3ም ቀጥሎ የተያያዘ ነውና ይሄ ወደ እረፍቴ አትገቡም በቁጣዬ ማልኩ የሚለው ምዕራፍ 3ም ጀምሮ እያነሳ እየገነባ ያለው ሀሳብ ነው ጳውሎስ በደንብ የምናገኘው እና ምዕራፍ 4 ላይ የምናገኘው ይህ ሀሳብ ጳውሎስ መዝሙር ላይ የተጠቀሰውን ከመዝሙር የወሰደው ሀሳብ እንደሆነ እናገኛለን። መዝሙር 95 ላይ ይሄንኑ ሀሳብ እናገኛለን እና ላንብበው። መዝሙር 95 ከላይ ጀምሮ ስለ እግዚአብሔር ውዳሴ በደንብ ይናገርና ከዛ ምን ይላል? ቁጥር 6 ላይ ኑ እንስገድ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና። በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ስራዬንም አዩ። ያችን ትውልድ 40 ዓመት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ፣ ወደ ዕረፍቴም እንዳይገቡ በቁጣዬም አልኩ። አሁን እቺን ሀሳብ ነው እንግዲህ ዕብራውያንም ላይ ያገኘ ነው አንተም ያነሳውና ወደ ዕረፍቴ እንዳይገቡ በቁጣዬም አልኩ ይላልና ሲቀጥል ደግሞ እዛው ዕብራውያን ላይ ይሄንን ከነገረን በኋላ ኢያሱንም ያነሳል። ኢያሱ አሳርፏቸው ቢሆን ኖሮ ስለ ሌላ እረፍት ባልተናገረ ነበር ይላልና እረፍት የሚለውን ቃል ይላል የቋንቋ አዋቂዎች ሲናገሩ ያው አንድን ጥቅስ መጀመሪያ ለማስተዋል ያኛውን ያ መጽሐፍ ቅዱስ ያ የተጻፈበትን መጀመሪያ ዋናውን ቋንቋ ማወቅ የበለጠ ያን እንድናስተውል ይረዳናል። ሲቀጥልም ደግሞ የተጻፈበትን አውድ ማስተዋል ማጥናት ይገባናል እና የቋንቋ አዋቂዎች ምን ይላሉ? ይሄ እረፍት የሚለው ቃል ሳባቲሲሞስ የሚል ቃል ነው የተጠቀመው የግሪኩ ቃል ይላል። እና ይሄ ብቻ ሳይሆን ደግሞ ሌላም እረፍት የሚለውን ቃል ለመጠቀም የዕብራውያን ጸሐፊ ሌላም የተጠቀመው ቃል አለ። ይሄ ካታፖሲስ ይላል። እንግዲህ በትክክል ብየው እንደሆነ አላቅም። እነዚህ ቃላት ናቸውና ትርጓሜያቸው ምንድን ነው? ከየሆነ ስራ ወይም ከየሆነ ልፋት ማረፍ ወይም ማቆም የሚለውን ሀሳብ የሚሰጥ እንደሆነ፣ ሰንበት የሚለውም ደግሞ በዚህ ቃላት እንዳሉ እንመለከታለን። እና እንግዲህ እስራኤላውያን በዛ በግብጽ ባርነት ነበሩ። በዛ በግብጽ ባርነት በነበሩ ጊዜ ደግሞ ብዙ ነገሮችን ከእግዚአብሔር ጋር የነበራቸውንም ግንኙነት ብዙ ነገር በባርነት ስለነበሩ የረሱት ነገር ነበረ። ከዛ እግዚአብሔር ቅድም እንዳነሱት ቴዲም አያናም እግዚአብሔር ቃል የገባላቸው ወደ ከነአን ምድር ደግሞ እንዲሄዱ ጉዞ ይጀምራሉ። እና ያ የከነአን ምድር እንግዲህ ጥላ ነው። የ40ውንም ዓመት የእስራኤላውያንን ታሪክ ስናጠና የኢያሱንም ታሪክ ስናጠና ያ ጥላ ነው። ያ ጥላነቱ ደግሞ ምንድነው? እግዚአብሔር ለሰው ልጆች ሁሉ ያዘጋጀው እረፍት ከነአን፣ የሰማያዊው ከነአን የዛም ምሳሌ ተምሳሌት እንደሆነ እንመለከታለን። እና ሁለቱንም ነው እኔ የምረዳው። አንደኛው ይሄ በከነአን በምድሩም ከዛ ከባርነትም ወጥተው እስራኤላውያን የሚያገኙት እረፍት አለ። ግን ያኛው ደግሞ ምሳሌ ነው። ምሳሌነቱ ደግሞ ለዛ ለሰማያዊው እረፍትም እንደሆነ ነው የምመለከተውና እግዚአብሔር በቁጣዬ ማልኩ ሲል አንደኛ ይሄ የመጀመሪያው ከግብፅ ከባርነቱ የወጣው ሕዝብ የመጀመሪያው generation ባለማመናቸው ምክንያት የምድራዊውንም የከነአን ረፍት አልገቡም ነበረ እና እዛም አልገቡም። ያ ደግሞ የዛም ምሳሌ ነው እና ሁለቱንም አያይዞ የሚሄድ ይመስለኛል። እንግዲህ
ጥሩ። ስለዚህ የሁለቱም ተምሳሌነት ነው። በምድራዊ የሚያገኙትም ተምሳሌት፣ ግን ዋናው ደግሞ አሁን ከዛሬ ርዕሳችን ጋር ኢየሱስ እረፍት ሰጪው አይደለም እና ዋናው እረፍት እንግዲህ ከኃጢአት አባዜ፣ ከኃጢአት ጭንቀት፣ ከኃጢአት መከራ እና ውጤቶች ሁሉ የምንገላገልበት የእረፍት እሱንም ማመለከት ነው እና የዚህ ምልክት አድርጎ የተሰጠ አለ መጀመሪያም። እና ሰንበት መጀመሪያ ሲሰጥ ለምንድን ነበር የተሰጠው? በኋላም ደግሞ በዘዳግም ደግሞላቸዋል አይደለ? እስቲ ሁለቱንም ሀሳብ።
ከሱም በፊት ግን ቅድም የተነሳው አሁን ሰንበት ያልከውም ቃል ለአዳምና ሔዋን ከኃጢአት በፊት ነው እንግዲህ፣ ምክንያቱም የኃጢአት አባዜ አሁን ከኃጢአት ሁሉ እረፍት ከማግኘት ከዛ በፊት ይህን ሰንበት የሚለውን ሀሳብ እናገኛለን እና ኃጢአት የሚባል ነገር ሳይኖርም ነው ይሄ ሰንበት የተሰጠውና እሱስ ለምንድን ነው የሚለውን ሁለቱን አያይዘን።
እስቲ ሩት።
የመጀመሪያ ሀሳብ ላይ ትንሽ ነገር ለመጨመር፣ የእስራኤል ልጆች ከነበሩበት ሁኔታ ላይ እግዚአብሔር አውጥቷቸው እረፍትን እሰጣቸዋለሁ ብሎ ወደ ከነዓን እየመራቸው ሳለ ምድሪቷንም ቢወርሷት እንኳን ከዛ ምድር ላይ ያሉትን ጣዖታት ያሉትን ከእግዚአብሔር ውጭ ያሉትን አምልኮች እስካላጠፉ ድረስ ትክክለኛና እውነተኛ እረፍትን እንደማያገኙ እግዚአብሔር አስጠንቅቋቸው ነበር እና ምድሪቷ ላይ ከገቡ በኋላ የመጀመሪያ ስራቸው የነበረው ባዕድ አምልኮ ማጥፋት ነበር። ከዛ በኋላ ንጹሕ በሆነ መንገድ ከእግዚአብሔር ጋር አምልኳቸውን እንዲያደርጉ ነበር እግዚአብሔር የፈለገው። ስለዚህ በዋናነት እግዚአብሔር እየተናገረ የነበረው የምድሪቱን በረከቶች የመብላትና በምድሪቱ ላይ የመደሰትን ብቻ ሳይሆን ከሱ ጋር ምንም ነገር ሳይገድባቸው ንጹሕ የሆነ ግንኙነት እንዲኖራቸው ነበር እግዚአብሔር ያንን ነገር ሲያደርግላቸው የነበረው። ግን እነሱ ባለማመናቸው ምክንያት ያቺ ድንበሯ ላይ ደርሰው ሰላዮቹ ሲመለሱ ምን አሉ? ሰልለው ሲመለሱ እግዚአብሔር ሊገለን ነው እዚህ ያመጣን ብለው የእስራኤል ሕዝብ አነሳስተው ድጋሚ ወደ ባርነት የሚመልሳቸውን ሰዎች መርጠው መሪ ወደ ግብጽ የሚመልሳቸውን መሪ ለመምረጥ የተነሳሱበትን ሁኔታ እንመለከታለን። እና ያኔ ነበር እግዚአብሔር በቃ እነዚህ ከግብጽ የወጡ ሰዎች ከነዓን አይገቡም፣ እረፍቴን ሳያዩ እዚሁ ምድረ በዳ ላይ ይሞታሉ ብሎ ቃል የገባው። ሰንበትንም ስንመለከት በስፋት አሁን ከነዓን ሲገቡ እድሜያቸው በሙሉ ከእግዚአብሔር ጋር ግንኙነት የሚያደርጉበትና እረፍት የሚያገኙበት ነበር። ሰንበትም ደግሞ እግዚአብሔር ፍጥረትን በሙሉ ፈጥሮ ለሰው ልጆች ምቹ የሆነን ሁኔታ ከፈጠረ በኋላ ግን አንድ የቀረው ነገር ምንድን ነው? ከሱ ጋር ንጹሕ የሆነ ግንኙነት የሚያደርጉበት በቃ ሙሉ ቀን ከእግዚአብሔር ጋር የሚያሳልፉበትን ቀን ነበር የፈጠረላቸው እና ይሄ ከምድራዊ በረከትን ባሻገር ትልቁ ቁልፍ የእረፍታችን ቁልፍ የሆነው ነገር ምንድን ነው? ከእግዚአብሔር ጋር ያለንን ግንኙነት ነው ማለት ነው እንጂ እንዲሁ አካላችንን አሳርፈን አልጋ ላይ የመተኛትን ሳይሆን ከእግዚአብሔር ጋር የምናደርገውን ግንኙነት ነው የሚያመለክተው እረፍት።
ምናልባት አሁን ያዕቆብ ያነሳው ሀሳብ ላይ ሩትም ያለችው ላይ ለመጨመር I think ሲጀምር እዚህ ላይ ይናገራል። እንዳልከው ለአዳምና ሔዋን ሰንበትን ሲሰጥ ወደ እረፍት ሲገቡ እግዚአብሔር በሰራው ነገር ላይ ሙሉ በሙሉ መተማመንን እንዲያሳዩ እንዲለማመዱ፣ አሁን እሷ እንዳለችው ከእግዚአብሔር ጋር ግንኙነት እንዲኖራቸው በዛ ቀን ያን ቀን dedicate አድርጎ የሰጣቸው ያን እንዲያስቡ ነው። እግዚአብሔር ፍጹም አድርጎ በሰራው ነገር ላይ ለማረፍ እንዲችሉ ነው የሰጣቸው። እና እዚህኛው ላይ ስንመጣ ከኃጢአት በኋላ ምን የሚል ቃል አለው? ቁጥር 2 ላይ ምዕራፍ 4 እነዚህ እንደተሰበከ ለእኛም ደግሞ የምስራቹ ቃል ይላል። የምስራቹ ቃል አለ። ይሄ የምስራቹ ቃል ማለት የሰው ልጅ ደህንነት ነው እና ያ እግዚአብሔር በሰራው ፍጹም በሆነ ነገር ላይ ማረፍን የምናሳይበት፣ ክርስቶስ ባደረገው ነገር ላይ ሙሉ በሙሉ ደህንነታችን ፍጹም እንደሆነ በማረፍ የምንገልጽበት መንገድ ነው። እና እግዚአብሔር ያን ሁሉ መንገድ ሲመራቸው፣ የቤተ መቅደሱን ስርዓት ሲያሳያቸው፣ ብዙ ነገር ሲያሳያቸው በክርስቶስ በኩል ያዘጋጀላቸውን ደህንነት እየገለጸላቸው ነበር። በዛ ነገር ማረፍ እንዲችሉ፣ በዛ ነገር መተማመን እንዲችሉ እግዚአብሔር ሰጫቸው፣ አቅራቢያቸው፣ አድራጊያቸው የሚያከናውንላቸው እሱ እንደሆነ በማሰብ እንዲያርፉ ፈልጎ ነበር። እና ያንን ግን በተለያየ ምክንያት ሸራረፉ፣ ሳይቀበሉት ቀሩ፣ ከነሱ ጋር ሳይዋሃድ ቀረና ከአዳምና ሔዋን ጋር ላያይዘው የሞከርኩት ይሄ ነው። ሰንበትን ሲሰጣቸው በሱ ላይ መተማመናቸውን እንዲያሳዩ ነበር አይደል? ሰንበትን ሲጠብቁ እግዚአብሔር በሰራው ፍጹም ነገር ላይ መተማመናቸው። ልክ እንደዛው እስራኤላውያንም ይህን የምስራች ቃል ተነግሯቸዋል። እግዚአብሔር ወደዚህ ምድር መጥቶ በልጁ እንደሚያድናቸው በነበሩት ሂደቶች በሙሉ ከቤተ መቅደሱ ስርዓት ማየት እንችላለን። ሌሎቹ የሚያሳዩት የነበረው ያንን ነው እና በዛ ላይ ማረፋቸውን ማሳየት ነበረባቸው። ያ አልሆነም። ከዛ በተጨማሪ ደግሞ ሰንበትን ራሱ ስንመለከት ወደፊት I think በጥልቀት እንወያይበታለን። አንደኛው መልእክት እግዚአብሔር የሰጠንን ደህንነት መቀበላችንን በዛ ማረፋችንን የምናሳይበት ነው። አንቺ እንዳልሽው ቀኑን ዝም ብለን ያለ ስራ በመቀመጥ ማሳለፍ ሳይሆን ይህንን የምናውጅበት ነው። ለ universe ሰንበትን ስናከብር ክርስቶስ በሰራው ነገር ማረፋችን መዳናችንን የምንገልጽበት መንገድ ነው። አንደኛው እሱ ነው። ሌላኛው ግን ሰንበትን አንድ ሰው ወይም ደግሞ ሰንበትን የሰጠበትን ምክንያት ስናይ የእግዚአብሔር እስራኤላውያን ይህንን ማመናቸውን በመታዘዝ ማሳየት መቻል ነበረባቸው እና አንዱ እንዲታዘዙት የተቀበለው የሰንበትን ረፍት ነው ያስቀምጥላቸው። እና ቅድም ስትጠቅሺ ዘዳግም ላይ ሄደን በተደጋጋሚ የምናነበው ከመግባታቸው በፊት ሙሴ በተለያየ ማስጠንቀቂያ ሲሰጣቸው ነበር፣ እንዴት ከነአንን ላይ መኖር እንዳለባቸው፣ ከእግዚአብሔር ጋር የሰመረ ግንኙነት እንዴት ሊኖራቸው እንደሚችል የተለያየ instruction ኖች ሲሰጣቸው ነበር በተለያየ ጊዜ። ከዛ ውስጥ አንዱ የሰጣቸው እንዴት ሰንበትን መጠበቅ እንዳለባቸው ነው። ምክንያቱም ያንን በማድረጋቸው ለእግዚአብሔር እግዚአብሔር ላይ ምን ያህል ጥገኛ መሆናቸውን የሚያሳዩበት ስለነበር ነው የሚለውን ሀሳብ ለመስጠት ነው።
እዚሁ ሀሳብ ላይ ለመጨመር የሚያስገርመኝ ይሄ የሰንበትን ሀሳብ ስናጠና ዘፍጥረት ላይ ነው እንግዲህ መጀመሪያ ሰንበት የሚለውን ሀሳብ የምናገኘውና
ከዛ ሀሳብ ከመጀመር በፊት ምክንያቱም ግልጽ እያደረግነው እንሂድ ብዬ ነው። የሁለት ነገሮች ተምሳሌት ናት የሚል ሀሳብ አለ። እሷን መጀመሪያ clarify ግልጽ አድርጉትና ከዛ በኋላ ወደ አንተ ሀሳብ ትገባለህ።
ስለዚህ እመጣበታለሁ፣ ያው አያይዤ ልመጣበት ስለፈለግኩ ነው። ስለዚህ ዘፍጥረት ላይ ሲናገር ዘፍጥረት ምዕራፍ 2 ላይ ነው እንግዲህ መጀመሪያ ሰንበት የሚለውን ሀሳብ የምናገኘውና ምን ይላል? ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ፣ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ፣ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም ይለናልና እንግዲህ የሰውን አጠቃላይ የእግዚአብሔርን ፍጥረት ስንመለከት ሰው የተፈጠረው በስድስተኛው ቀን ነው። ከዛ የሚቀጥለው ደግሞ በሰባተኛው ቀን ደግሞ ሰንበት ወይም እረፍትን እግዚአብሔር ሲፈጥር ወይም በዛ ሲያርፍ እንመለከታለን። እና የሚያስገርመው ልክ እግዚአብሔር አዳምን በመጀመሪያው ቀን መፍጠር ይችል ነበር። ከዛ ያ ሁሉ የሚያስገርም ነገር ሲፈጠር አብሮ ማየት ይችል ነበር አዳምና ሔዋን ሰው ግን እንደዛ አላደረገም። በሁለተኛው ቀን በሶስት በእነዛ ቀናት መፈጠር ይችል ነበር፣ ግን በስድስተኛው ቀን ተፈጠረ። ከዛ ለአዳም የሚቀጥለው ቀን ሰባተኛው ቀን፣ ለአዳም ደግሞ የመጀመሪያው ቀን ሰንበት ነበር።
ወይም ደግሞ እግዚአብሔር የባረከው የእረፍት ቀን ነበረ እና እግዚአብሔር ያንን እረፍት ለአዳምና ለሔዋን እየሰጣቸው ነበር እና አረፈ ይላል እግዚአብሔር። እንግዲህ እሱንም ሀሳብ በኋላ ልንመጣበት እንችላለን። ከዛ በኋላ ዘጸአት ላይ ስንሄድ እግዚአብሔር ለእስራኤላውያን ይሄንን ሰንበትን ዘጸአት ምዕራፍ 20 ላይ ሰንበትን እንዲያስቡ ትእዛዝ ይሰጣቸዋልና ምክንያት አድርጎ የሚያስቀምጠው ዘጸአት ምዕራፍ 20 ላይ ከፍጥረት ጋር አያይዞ ነው የሚናገረው። እንግዲህ የሁለት ነገሮች ተምሳሌት ነው ያልነው፣ አንደኛው የእግዚአብሔርንም ፈጣሪነት የምናይበት ስለሆነ ማለት ነው። ዘጸአት ምዕራፍ 20 ቁጥር 8 ጀምሮ ስናነብ ምን ይላል? የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው ይላል። ከዛ በኋላ ቁጥር 11 ላይ ምን ይላል? እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም። እግዚአብሔር የሁሉ ነገር ፈጣሪ ነው። ያንን ሁሉ ፈጥሮ ስላረፈ አንተም እረፍበት ይላልና አንድ የምናየው ነገር እግዚአብሔር በዚህ ቀን አረፈ ሲል ደክሞት አይደለም እግዚአብሔር የሚያርፈው። ምክንያቱም መጽሐፍ ቅዱሳችንም ሲነግረን እግዚአብሔር የሚደክመው አምላክ አይደለም፣ የሚታክተው አምላክ አይደለም። ነገር ግን የተሰራው ነገር ሁሉ ፍጹም ነበር፣ እንደገናም ደግሞ ተጠናቆ ነበር። ልክ ምዕራፍ 2 ቁጥር 1 ላይ እንዳየነው ሙሉ ለሙሉ ተፈጽሞ ነበር። እንደገና ደግሞ ሙሉ ለሙሉ በቃ ፍጹም የሆነ ተፈጥሮ ነበር እና በዛ ውስጥ ነው እንግዲህ እረፍትን ደግሞ እግዚአብሔር የፈጠረው። ስለዚህ በዛ ውስጥ ማረፍ ቅድም ቴዲን በደንብ ሲያነሳ እንደነበረው እግዚአብሔር በፈጸመው ነገር ላይ ማረፍን እየተናገረ ነበር እግዚአብሔር። ስለዚህ ከተፈጥሮ አንጻር አንደኛው ተምሳሌት የእግዚአብሔር ፈጣሪነት፣ የእግዚአብሔር ሁሉን ነገር ፈጣሪነትና ያንን ደግሞ ሲፈጥር ሙሉ ለሙሉ ፍጹም እንደዚሁም ደግሞ ያለቀለት አድርጎ ነበርና በዛ ላይ ማረፍ እንደሆነ እንመለከታለን። ሁለተኛውን ደግሞ ዘዳግም ምዕራፍ 5 ላይ እናገኛለን እና እዛ ላይ ደግሞ ለእስራኤላውያን ምን ይላቸዋል? ዘዳግም ላይ እንግዲህ እንደገና ሲነግራቸው የሰንበትን ሐሳብ በግብጽ ባሪያ እንደነበርክ አስብ ይላል። ከባርነት ጋር ያያይዘዋል። ዘዳግም ምዕራፍ 5 ከግብጽ ምድር ከባርነት ቤት ያወጣሁህ እኔ እግዚአብሔር አምላክ ነኝ ይላል ቁጥር 6 ላይ። ከዛ በኋላ ስለ ሰንበት የሚናገረው ሐሳብ ቁጥር 12 ላይ ደግሞ ምን ይላል? ቁጥር 13፣ ቁጥር 14፣ ቁጥር 16 ላይ እግዚአብሔር አምላክ ይቅርታ፣ ቁጥር 14 ላይ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። በሬህም አህያህም ከብትህም ሁሉ በደጆችም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። አንተም በግብጽ ባሪያ እንደነበርክ አስብ፣ እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ አወጣህ ይላል። ስለዚህ ከባርነት ጋርም ያያይዘዋል፣ ባሪያ እንደነበርክ። ስለዚህ እግዚአብሔር ደግሞ ነፃ አውጪ። እንግዲህ አሁን ዕብራውያን ላይ እያየን ያለነው ክርስቶስ ነፃ አውጪያችን እሱን ሐሳብ ነው እየነገረን ያለውና እግዚአብሔር ነፃ ያወጣ ስለሆነ ሰንበትም ደግሞ የዛ ምልክት ነው። ስለዚህ በሰንበት ቀን እረፍ እያለህ ነውና ይሄ ነፃ ሲያወጣ ደግሞ ግማሽ ሳይሆን ሙሉ ለሙሉ perfect የሆነ ፍጹም የሆነ ነው። እስራኤላውያን እንግዲህ ከግብጽ ባርነት ነው የወጡት። እኛም ደግሞ ከኃጢአት ባርነት በክርስቶስ ሙሉ ለሙሉ ነፃ ወጥተናልና የዛም ምልክት እንደሆነ ሁለቱን ተምሳሌትነት በሰንበት እናገኛለን።
በጣም ጥሩ። እንግዲህ ተመልካቾቻችን የሰንበት ከኃጢአት ጭቆና ነፃ የወጣንበት ተምሳሌት ነው የሚለውን ሀሳብ ነው አሁን ወደ መስተጨረሻ ያዕቆብ የነካው። ግን ተጨምሮ ሌላ የሚነሳ ጥያቄ አለ። ታዲያ ህጋዊነት ወይም ደግሞ ህግ ጠባቂነት ከዚህ ጋር እንዴት ይያያዛል? ነፃ ከወጣን እንደገና ደግሞ በህግ በድሮ ኪዳን ስር ወደቅን ማለት አይደለም ወይ? ይህንን እንግዲህ ሀሳብ አሁን ከእረፍት ካረግን በኋላ ስንመለስ የምንነጋገርበት ሀሳብ ይሆናል። አብራችሁን ስለምትሆኑ ስላላችሁ እግዚአብሔር ይባርካችሁ። በሚቀጥለውም ሰዓት አብረን እንድንሆን ጋብዛለሁ። መልካም ጊዜ። ውድ ተመልካቾቻችን እንግዲህ ባለፈው ስንወያይ የነበረው የሰንበት አጠባበቅ ከህጋዊነት ጋር እንዴት ይታያል? ህጋዊነት ወደ ህጋዊነት አይመልሰንም ወይ? ምክንያቱም እንግዲህ ሰንበት የፍጥረት ተምሳሌት ናት፣ እንደገና ደግሞ በክርስቶስ የማረፍ ተምሳሌት ናት የሚለውን ሀሳብ ከመጽሐፍ ቅዱስ ስናይ ነበርና ተመልሶ ግን ወደ ህጋዊነት እንዴት አይከተንም ወይስ ይከተናል ወይ የሚለውን ጥያቄ አንስተን ነበር ያረፍነው። አሁንም ስንመለስ ይህንን ሀሳብ እያብላላን እንቀጥላለን። እስቲ ይህንን ጥያቄ እንዴት ትመልሰዋለህ ቴዲ?
መልካም፣ እንግዲህ እስካሁን ስንነጋገር እንደነበረው ስለ እረፍት ስናስብ ሁለቱን ሀሳቦች እያነሳን ያለ ነው እና ፍጥረትን የእግዚአብሔርን ፈጣሪነት የምናይበት ነው። ሌላው ደግሞ ከኃጢአት ባርነት መውጣታችን ነው እና ሁላችንም እንደምናውቀው እንግዲህ ሰው የሚድነው በጸጋው በክርስቶስ በተደረገልን የምስራች ነው፣ በተደረገ በተከፈለልን ዋጋ ነው ምንድነው። እና እዚህ ጋር ሲናገር ዘዳግም 5 ላይ ያነበብነውን ድጋሚ ማንበብ ፈልጋለሁ እና እንዴት ከግብፅ ባርነት እንዳወጣቸው ይናገርና ያንን ማመናቸውን መቀበላቸውን ግን በመታዘዝ ማሳየት ነበረባቸው። አንድ ሰው በክርስቶስ የተደረገለትን ከተቀበለ በኋላ ያንን መቀበሉን የሚያሳይበት ብቸኛው መንገድ በመታዘዝ፣ ሕጉ ላይ ስለተቀመጠ ሕግን ስለጠበቅን መዳን ስለሌለ ወይም ደግሞ መዳን ስለማይቻል ነው እግዚአብሔር ልጁን ልኮ የሰው ልጅ ያዳን። ከዳንን በኋላ ግን ያንን ድነት ካገኘን በኋላ ግን ይህንን አምነን መቀበላችን የራሳችን ማድረጋችንን በመታዘዝ እናሳየ። ለዚህም ነው ሲናገር በታላቅ ክንድ እንዳወጣውህ ታቅ ዘንድ ከባርነት ነፃ እንዳወጣኋችሁ ታውቁ ዘንድ በሰባተኛው ቀን በማረፍ ይህንን እንድታሳዩ እንድታከብሩ ብሎ ይናገራቸዋልና ከሕግ በመጠበቅ ከመዳን ጋራ የሚያያዝ አይደለም። ነፃ ስለወጡ እስራኤላውያን ያንን ነገር ግን በእምነት መቀበላቸውን በሰንበት በማረፍ typically ስለ ሰባተኛው ቀን ያነሳልና በማረፍ ያንን ማሳየት ነበረባቸውና ሕጋውያን የማንለው ለዚህ ነው፣ ወይም ደግሞ ከሕግ ጋር የማያያዘው ለዚህ ነው ብለን ነው።
ስለዚህ አሁን አንተ የምትለኝ እንግዲህ ሰንበት ጉዳይ እንዳውም በእምነት የመዳን አርማ ነው እያልከኝ።
በትክክል።
ያ እንዴት እንደሚሆን ለማሳየት ያህል ትክክል ነው፣ ቴዲ ገልጾታል። እስራኤላውያኖች ከግብፅ ሲወጡ በእምነት ነው መሄድ የነበረባቸው። በራሳቸው አይደለም የወጡት፣ በራሳቸው ኃይል አይደለም ከነዓን የገቡት። ነገር ግን በምንድን ነው? በእግዚአብሔር ኃይል ነው። ልክ እንደዛ ወደ እረፍቱ ስንገባ በራሳችን አይደለም። ቅድም ተጠቅሶ ነበረ። ፍጥረትን እኛ ራሳችን አልፈጠርነውም። እግዚአብሔር ፈጥሮ ነው እንድናርፍ የረዳን። አሁንም ደግሞ በደህንነት እኛ ራሳችንን ራሳችንን ማዳን አንችልም። እግዚአብሔር ከእስራኤልን ከግብፅ አውጥቶ እንዳዳናቸው ሁሉ እኛንም ከኃጢአት ባርነት ሲያድነን የዛን ጊዜ እሱ ያለንን ሁሉ መፈጸም መቻል አለብን። አለበለዚያ አለማመናችን ነው እንደው የሚታየው። እሱ ያለንን ማንጠብቅ ከሆነ አለማመናችን ፍትው ብሎ ነው ያሳየው። የእስራኤል ልጆች እኮ ያደረጉት ያን ነው። እግዚአብሔር አድርጉ ሲላቸው አላደረጉም። ስለዚህ ባለማመናቸው ምክንያት ወደ ግብፅ ወደ ረፍቴ አትገቡም ብሎ ማለ ብሎ ይናገራል። እና ያ የሰንበት እንትን መጠበቃቸው እንደውም ከእምነት ጋር የተያያዘ ነው እንጂ ከህጋዊነት ጋር የተያያዘ አይደለም። እግዚአብሔርን ካመንን እሱ የሚለውን ነገር እንጠብቃለን ማለት ነው።
እዚህ ላይ ለመጨመር አንዳንድ ጊዜ ግን እኛም ሳናስበው እንግዲህ legalistic ልናደርገው እንችላለን። ምክንያቱም ሰንበትን ይሄ የምንጠብቀው ለመዳን ወይም በእግዚአብሔር ዘንድ favor ለማግኘት፣ ውለታ ለማግኘት፣ ተቀባይነት ለማግኘት መስሎ ከተሰማን እኛም አልገባንም ማለት ነው። ምክንያቱም እየተጠቀምንበት ያለነው ሰማይ ለመግባት እግዚአብሔር ጨርሶ በቃ እንካችሁ አልቋል ያለን ነገር ላይ አይ አይ በቃም ልጨምር፣ የኔ contribution የኔ አስተዋጽኦ ያስፈልጋል እያለን ከሆነ እሱ legalistic ይሆናል። ግን እግዚአብሔር እረፉ እንኩ እያለ የሰጠን ነገር ላይ እሺ ብለን እርፍ ማለት ነው። ስለዚህ ልክ እንዳስቀመጡት የእግዚአብሔር ፈጣሪነት ላይ የእግዚአብሔር አዳኝነት ላይ እርፍ እንድንል ነው የተጠራ ነው። ስለዚህ በዛ ማረፍ እንዲያውም በእውነት በትክክለኛው መንገድ ከሆነ የእግዚአብሔር የጽድቅ በእምነት አርማ፣ ትክክለኛ አርማ ነው የሚሆነው እንዳስቀመጥከው።
አዎ፣ እንግዲህ አሁን ሁላችሁም እንዳስቀመጣችሁት እግዚአብሔር እንግዲህ ሰንበትን ሲሰጥ አንደኛ መጀመሪያ የፍጥረት ተምሳሌት አድርጓት ነበር። እንደገና አሁን የሁለተኛ creation and recreation፣ ሁለተኛ ደግሞ እንደገና ሲዋጀን እንደገና ፈጠረን፣ የእሱም ተምሳሌት አድርጎ አርማ አድርጎ አስቀምጧታል። በጣም ጥሩ ሀሳብ ነው። ግን ይህንን አሁን ስንጠብቅ እንግዲህ ቀን አክባሪነት የሚባል ደግሞ የሚነሳ ጉዳይ አለና እንደሱ እንዳይሆን ትክክለኛው አይነት አጠባበቅ በሰንበት ማለት ምን ማድረግ ነው? እንዴት ስንሆን ነው ትክክለኛ እግዚአብሔር የሚፈልግብንን ነገር አደረግን የሚባለው? እንዴት አድርገን ስንጠብቀው ነው?
የእስራኤል ልጆችን ስንመለከት ለ430 ዓመታት አካባቢ ያለማቋረጥ ይሰሩ ነበረ፣ በየቀኑ ሰባቱንም ቀን። ከዛ ደግሞ በቀን ስንት ሰዓት እንደሚሰሩ በትክክልም ባናቅ በጣም አድካሚ ህይወት ነበራቸው ለአራት ጀነሬሽኖች ያህል ማለት ነው። እና ልክ ሙሴ መጥቶ እግዚአብሔር እረፍት ሊሰጣችሁ ነው ብሎ ሲነግራቸው ከነሱ በላይ ያንን በረከት ሊረዳ የሚችል የለም አይደለም። ምክንያቱም እኛ ያለማቋረጥ ሰርተን ሰርተን የሆነ ሰው መጥቶ ከአሁን ወዲያ አንድ ቀን በሳምንት የምታርፉበትን ቦታ የተሻለ ቦታ ልስጣችሁ ቢል ምን ያህል ደስታ ይሰማናል። እና ለእስራኤል ልጆች ያ ነበር የቀረበላቸው። እንደ አዲስ ሰንበትን አድሶ እግዚአብሔር ሲሰጣቸው ከእግዚአብሔር ጋር ያላቸውን ግንኙነት የሚያገኙበትና እንዲሁም አካላቸው መንፈሳቸው ታድሶ እረፍትን የሚያገኙበት ቀን ነበር የነበረው። እና አሁን አሁን ነው ሰንበትን መጠበቅ እንደ ህጋዊነት ወይንም ደግሞ እንደ ሸክም እየሆነ የመጣው እንጂ የዛን ጊዜ ላይ ላሉት ግን በጣም በረከት ነበር። አሁንም በረከት ነው። ግን እኛ ራሳችን ጠብቀን ከእግዚአብሔር ጋር ያለንን ግንኙነት የማናስኬደው ከሆነ ያንን በረከት ማየት አንችልም። ከሩቁ ግን ህጋዊነት ይመስላል። በዋናነት ሰንበት ማለት ህግ ቀንን ማክበር ወይንም ደግሞ ለቀን ክብር መስጠት ሳይሆን እግዚአብሔር ልክ ስድስቱን ቀን ሰርቶ ከዛ ሰባተኛውን ቀን እንዳረፈ የእግዚአብሔር ማረፍም ነው ደግሞ ቀጥሎ ያን ቀን እንዲባረክና እንዲቀደስ ያደረገውና እኛም ከእግዚአብሔር ጋር የምናርፍበት ጊዜ የምንወስድበት ቀን ነው እንጂ ቀንን አክብረን ለቀን የሆነ የምንሰዋው ነገር እንዳልሆነ ልንገነዘብ ይገባናል።
በጣም ጥሩ። ግን practical አሁን ተግባራዊ የሆነ ምሳሌዎች እንድትሰጡኝ ነው እንግዲህ። ምክንያቱም አንዳንድ ህጋዊነት የሚለው እኮ የተነሳው ይችን የሰንበት ጉዳይ በጣም ለማክበር ከመፈለጋቸው የተነሳ አይሁዶች በክርስቶስ ጊዜ ወደ 500 የሚሆን ህግጋትን ጨምረውበት ነበር። ለምሳሌ ምራቅ መዋጡላ አይቻልም አይነት ወይም መትፋት፣ ጭቃ ሰራህ ማለት ነው። እንዲህ በጣም ብዙ ነገሮች ነበሩና ሸክም ሆኖ እንዳውም ከክርስቶስ ጋር ክርክር ነበር። ለምን ፈወስክ በቅዳሜ የሚል ብዙ ጭቅጭቅ ነበርና ከዛ አንጻር እኛ ዛሬ ደግሞ በዚህ በዘመናዊ ዓለም የምንኖር እንዴት ነው ትክክለኛው አይነት የሰንበት የአከባበር መንፈስ? አከባበር የሚለው ራሱ ትክክል ቃል ነው ወይ አላቅም። እስቲ አብራሩት።
ዋናው የእግዚአብሔር ሀሳቡ በሰንበት ላይ ምንድነው? ግንኙነት መፍጠር ነው። ያ ግንኙነት restore ማድረግ ይፈልጋል። በሰንበትም በፍጥረት መጀመሪያም ያደረገው ግንኙነት የሚፈጠርበትን ቀን።
እረፍት ሲባል ተኝቶ መዋል አይደለም።
ተኝቶ መዋል አይደለም። ከእግዚአብሔር ጋር የምንገናኝበት፣ ከሌላው ስራ ሁሉ የምንታቀብበት፣ ሌላው ስራ ስንል ከመንፈሳዊ ነገር ውጪ ከእግዚአብሔር ጋር ግን የምንገናኝበት፣ እግዚአብሔርን አምልከን የምንውልበት፣ በቃሉ በጸሎት ከወንድሞች ጋር ባለፈው ስናጠና ነበረ። በህብረት የምናደርገው ግንኙነት ነው። ግን በዛው ላይ ማንሳት የፈለግኩት አንዳንድ ጊዜ ተማሪዎች በሰንበት ችግር ይገጥማቸዋል እና በሰንበት ትምህርት ወይም ደግሞ ፈተና ይኖርባቸዋል እና እነዚህ አይነት ነገሮች practical ናቸው። በዚህ ጊዜስ አገኘኸኝ እና እንዴት አድርገው ነው ማለፍ ያለባቸው? እግዚአብሔርን ነው መታዘዝ ያለብን። እግዚአብሔር በዚህ በሰንበት እረፉ ብሎ ካዘዘ በኋላ በደህንነት ሁሉ ማረፋችን ምሳሌ ካደረገው ሰንበትን እንዴት አድርገን ነው በእንደዚህ አይነት ሁኔታ ውስጥ የምናልፈው የሚለውን
ግን እንዲሁም ይሄን ሀሳብ ማለት ችግር አይመስለኝም። እንዲሁም ማለት በሰንበት ቀን ፈተና መምጣቱ እንዲሁም opportunity ወይም እድል ነው የሚሆነው። ምክንያቱም ሰንበት እንግዲህ በእግዚአብሔር ላይ የማረፍ ምልክት ከሆነ በእግዚአብሔር ላይ ሙሉ ለሙሉ መተማመናችን እንድንገልጽ የሚመጣልን እድል ነው። በሰንበት ቀን ፈተና ሊሆን ይችላል፣ ስራ እድል ወይም የሆነ ከባድ ነገር ሲገጥመን እንደ እድል ማየት እንዳለብን ነው የማስበው። አንድ የገረመኝን ጥቅስ ላንብብ። እግዚአብሔር ስለ ከኃጢአት ከእስራኤላውያንን ከግብፅ ለምን እንዳስወጣቸው ዘጸአት ምዕራፍ 19 ቁጥር 4 ላይ ሲናገር በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። ከዛ ባርነት እግዚአብሔር ያመጣቸው ከሱ ጋር ጊዜ እንዲያሳልፉ አሁን አያና እንዳለን ወደ እሱ ነበር እያመጣቸው ያለው ወደ እረፍቱ። ስለዚህ ሰንበትም የሚያስገርመው የሰንበትን እንግዲህ ቅድም ያነበብነው ዘጸአት 20 ላይ ስንመለከት እግዚአብሔር አስብ ነው የሚለው ሁሉ የሰንበትን ቀን አስብ፣ ቅድም አከባበር እያልከን ስለነበር፣ ስለዚህ በአእምሯችንም ከእግዚአብሔር ጋር የምንገናኘው፣ ከእግዚአብሔር ጋር የምናደርገው ግንኙነት ያን ሁሉ ነው የሚይዘው እንጂ እንደው ያድርግ አታድርግ ብቻ፣ ይሄን ማድረግ ያንን አለማድረግ ብለን መተንተን ውስጥ ላንገባ እንችላለን። ግን ከእግዚአብሔር ጋር እነዛን የሰንበት ጊዜያት የበለጠ፣ እንግዲህ ያ ማለት ደግሞ በሳምንቱ ውስጥ ከእግዚአብሔር ጋር አንገናኝም፣ እግዚአብሔርን አናገኝም ማለት አይደለም። ግን በዛ ቀን የበለጠ ከእግዚአብሔር ጋር የምንገናኝበት፣ ጊዜ የምናሳልፍበት መሆኑን እንድናይ ነው። የክርስቶስንም ሕይወት ስንመለከት ክርስቶስን በምድር እያለ በሰንበት ቀን እንዴት ማሳለፍ እንዳለባቸው፣ የታመሙትን ሲፈውስ፣ ለተቸገሩትን መልካም ሲያደርግ፣ ድውያንን ሲፈውስ ነበር እና እሱም ደግሞ በሕይወቱ አሳይቷቸው ነበር። ከዛ እንዲሁም ያላቸው ሰንበት ስለ ሰው ተፈጠረ እንጂ ሰው ስለ ሰንበት አልተፈጠረም ብሎም ለእኛ የተሰጠን በረከት እንደሆነ ከክርስቶስ ሕይወትም መማር እንችላለን።
ምናልባት እዚህ ላይ ለመጨመር የምፈልገው እንግዲህ ሰንበት መጽሐፍ ቅዱሳችን በግልጽ እንደሚናገረው ሰባተኛው ቀን ነው ይላልና ቅዳሜ እግዚአብሔር ሰንበት እንደሆነ መጽሐፍ ቅዱሳችን በማያሻማ ሁኔታ አስቀምጦት እናገኘዋለን። ግን አሁን እንደተባለው ቀን ማክበር ወይም ቀኑን የተለየ መስጠት ሳይሆን እግዚአብሔር ያንን የሰጠበትን ዓላማ አሁን ሲዘረዘር እንደነበረው እሱን በማሰብ ከሱ ጋራ የተለየ እና ብዙ ጊዜ የማናስተውለው ነገር ምንድን ነው? ለምሳሌ እግዚአብሔር አንድ ቦታ በእኔና በእናንተ መካከል ምልክት እንዲሆን ሰንበቶችን ሰጧችሁ ይላል እና ቅድም ስናገር ነበር፣ ብዙ ጊዜ especially በአዲስ ኪዳን ነገሮች በጸጋ ተከናውነዋል፣ በክርስቶስ ተደርጎልናል። ከዛ ቀጥሎ የሚመጣው መታዘዝ ግን ችላ እንለዋለን እና ይህንን ነገር ስናከብር ስንቀበል እንግዲህ ሰንበትን እንዴት መጠበቅ እንዳለብን በግልጽ ነግሯል አይደለ? እግርህን ነገሮችን ከማድረግ ብትመልስ ብሎ በግልጽ እንዴት መጠበቅ እንዳለበት አስቀምጧልና በዚህ በአዲስ ኪዳን ብዙ ጊዜ ስለመታዘዝ ቦታ አይሰጠውም እና አንዱ ለእግዚአብሔር ያለንን ታማኝነት የምንገልጸው እግዚአብሔር ባስቀመጠው መንገድ ይህን ቀን በመጠበቅ ከእሱ ጋራ ጊዜ በማሳለፍ ነው እና እንደውም ራእይ ላይ እንደሚናገረው መጨረሻ ላይ የእግዚአብሔር ሕዝብና ሌላው የሚለይበት በመታዘዝ እግዚአብሔርን ትእዛዝ የሚጠብቁ ነው የሚለውና ይሄ አንዱ ለእግዚአብሔር ታማኝነታችንን መታዘዛችንን የምንገልጽበት እግዚአብሔር ያስቀመጠልን መንገድ ነው የሚለውን ሀሳብ ለመስጠት ነው። እና ግን እዚሁ ላይ ለመጨመር ምናልባት ይሄ ሀሳብ ለእኛ ለኢትዮጵያውያን አዲስ ላይሆን ይችላል፣ ቅድም ቅዳሜ ያልኩት፣ ምክንያቱም በተለያዩ የሀገራችን ክፍል ስታዩ ሰንበት ቅዳሜ ነው። ቅዳሜ የሚደረጉ ነገሮች ብዙ ጊዜ አይደረጉም። Especially በቀደመው ዘመን በሰንበት ቀን በተለያዩ የሀገራችን ክፍል ያሉ ሰዎች ቀዳሚት ሰንበት ብለው ያስቀምጣልና ያ ሀሳብ still አሁንም መጽሐፍ ቅዱስ ውስጥ እንዳለ ነው።
ቀዳሚት ሰንበት
እዛ ላይ ቅዳሜ ተብሎ ይነሳ እንጂ አሁን ደግሞ በዚህ ጊዜ የሚነሳ ነገር አለ። ቅዳሜ ሹር ወይም ደግሞ የተሻረ ሰንበት የሚባል ነገር አለ እና ከዛም ጋር ያለውን ግንኙነት ብናነሳ።
እሱ እኮ በፋሲካ ቀን ነው ቅዳሜ ሹር የሚባለው እንጂ ሌላ ጊዜ አይደለም። የዛችን ቅዳሜ ተሻረች ነው ያችን ቅዳሜ። ግን ጥሩ ሀሳብ ነው እየተነሳ ያለው። አሁን ያነሳናቸው ሀሳቦች በጣም ጥሩ ናቸው። አንድ አሁን ያንተ ካነሳው ሀሳብ ላይ ቀን አለማክበር ከሚለው ሀሳብ ላይ ቅዳሜ ዝናብ ይዘንባል፣ ቅዳሜ ፀሐይ ይወጣል፣ ንፋስ ከሆነ ንፋስ እና አዲስ የተለየ ነገር የለውም አይደለ? አንድ አይነት ነው። ግን የሚገርማችሁ ነገር ወራት ሲቀየር በጨረቃ፣ አመት ሲቀየር ምድር ፀሐይን ስትዞር፣ 7 ቀን ሲቀየር ግን ምንም የለም። በእንትን ጋር ብትሄዱ በከዋክብት ጥናት ላይ ምንም ነገር የለም ከእግዚአብሔር ትእዛዝ ውጭ። የ7 ቀን መቀየር ፈረንሳይ አብዮት ጊዜ 10 ቀን ሊያደርጉት ሞክረው ነበር፣ ግን አልሆነላቸው። በተፈጥሮ ራሱ እኛ የተገነባንበት ሲታይ የ7 ቀን ሳይክል ነው ያለን፣ ዑደት ነው ያለን ይባላል። እና እግዚአብሔርን በማመን ብቻ የምትከተለው ነው ይሄ። ቅዳሜን ከእግዚአብሔር ጋር የተለየ ግንኙነት ይኑረኝ ስትል እግዚአብሔር ስላለህ ብቻ ነው እንጂ ሌላ ምንም ምክንያት ልታመጣ አትችልም። እና ይሄም የማመንና ያለማመን ቅድም ያልነው በእምነት የመታዘዝን ተምሳሌት አርማ ለምን እንዳረጋት እዚህ ላይ እሱም ሊያስረዳን ይችላል ማለት ነው። ከተፈጥሮም ስናይ ስናጠና ባለማመናቸው ችግር እንደደረሰባቸው ያው የዕብራዊ መጽሐፍ ያነሳል።
እና ታሪኩን ወደኋላ ሄደት ብለን ስናየው እስቲ ሰልሉ ተባለ። ለስለላ ሄዱ። በጣም ምርጥ ምርጥ አገር ናት፣ ወይኑ ምኑ እንደውም ይዘው ነው የመጡት አይደል? ከዛ በኋላ ከ12ቱ ሰላዮቹ 10ሮቹ ግን በፍጹም መሄድ አንችልም፣ ሰዎቹ ትላልቅ ናቸው፣ ግንቦቹ አጥሩ ማን ይችላቸዋል? በቃ ሁለቱ ችግር የለም ኢያሱና ካሌብ እግዚአብሔር ግቡ ብሎናል፣ እንደውም ፈርተዋል እነሱ ቢሉ ጭራሽ 10ሩ ሰዎች አስተባበሩና ሙሴና አሮንን ሊያስወግሩ ሁላ መሪ መርጠው ወደ ግብጽ ሊመለሱ በኋላ እግዚአብሔር እንደቀሰፋቸው ታሪኩ እናያለን። እና ይሄ ታሪክ አንደኛ ስለ አለማመን ምን ይገልጻል? ዛሬስ እንዲህ ሊፈጸም ይችላል ወይ? እንግዲህ እነሱ ሁል ጊዜ ወደኋላ አይተን የነሱ እንደዚህ ነው ማለት ቀላል፣ ዛሬ በእኛ ላይስ አለማመን በምን ይታያል የሚለውን እስቲ አንሱት ይሄንን ሐሳብ።
እስራኤላውያን ልክ አቅማቸውን ሁሉ ተጠቅመዋል፣ ተጉዘዋል ለዛን አመታት በሙሉ እና አሁን ጫፍ ላይ ሲደርሱ አንድ ብቸኛ የሚጠይቃቸው ነገር እዛ ለመግባት እምነት ብቻ ነበር። ምክንያቱም አቅም የላቸውም። እነ ኢያሱና ካሌብም እኮ ተናግሯል እንደተባለው ሰዎቹ እውነትም ኃያል ናቸው። ምድሪቱ እግዚአብሔር እንደተናገረው ማርና ወተት የምታፈስ አምላክ ምድር ነች ብለው ተናገሩ። ግን በቃ እግዚአብሔር ከነዚህ ሁሉ በላይ ኃያል አምላክ እንደሆነ አምኖ እግዚአብሔር አሳልፎ እንደሚሰጣቸው ካላመኑ በስተቀር በጣም የሚያስፈራ ሁኔታ ውስጥ ነበሩ። ለዛ እነሱ የመረጡት አምኖ እግዚአብሔር ይሰጠናል ይሄንን ምድር ብሎ ከመከተል ግብጽ ተመልሶ ባርነትን ነበር የመረጡት እና የእነሱም እምነት በእግዚአብሔር ማመን አለመቻላቸው ያንን እረፍት እንዳያገኙት እንዳደረጋቸው ሁሉ አሁንም የሰንበትንም እረፍት እምነት ይጠይቃል። በተለይ በአሁን ሰዓት እያንዳንዱ ትምህርት ቤት ቅዳሜ ያስተምራል። ፈተና ቅዳሜ አለ። ስራ ስትሄዱ ጥሩ ስራ የንግድ ቀን ቅዳሜ ነው እና ይህንን ሁሉ ነገር አሳልፎ ቅዳሜ ማረፍ እምነት የሚጠይቅ ነው። ምክንያቱም አንዳንዴ ለቤተሰብም ለራሳችንም ገቢ ላናገኝ እንችላለን፣ በቃ በሰንበት በመጠበቃችን ምክንያት እና ከባባድ የሆኑ ሁኔታ ውስጥ ልንገባ እንችላለን። ግን ከነዛ ሁሉ ችግሮች ግን እግዚአብሔር ቅድም ያዕቆብ ያነበበው ጥቅስ አለ፣ በክንዴ ተሸክሜ ነው ያወጣችሁ አለ እና ያኔ ከግብጽ ሲያወጣቸው እግዚአብሔር እነሱ ኃያል ሆነው ሳይሆን በክንዱ ተሸክሞ እንዳወጣቸው ሁሉ አሁንም በክንዱ ተሸክሞ ሊያስገባቸው እንደሚችል ማመን እንዳለባቸው አሁንም ሰንበትንም ስናርፍ እግዚአብሔር ሊሸከመን እንደሚችል ማመን አለብን። ከዛ ባሻገር ደግሞ ሰንበት የሰማይ የሚኖረንን ጊዜ ቅምሻ ነች ሰንበት ማለት ነች እና ወደፊትም እግዚአብሔር ከኃጢአት ሁሉ ዋጅቶን ያንን ሰማይ አዲሲቱን ምድር እንደሚያወርሰን በእምነት ካልሆነ ልክ የእስራኤል ልጆች ጫፍ ላይ ደርሰው ባለማመናቸው ምክንያት ያንን ምድር መውረስ እንዳቃታቸው እኛም እንደዛ ተመሳሳይ ሁኔታ ውስጥ ልንወድቅ እንችላለን።
የሚያስገርመኝ ይሄ ታሪክ እኮ ማለት 12 ሰዎች እኮ የመጀመሪያው የሪፖርታቸው ክፍል አንድ አይነት ነው። ማለት የለምለምነታቸው፣ የሰዎቹ ትልቅነት፣ ሁሉ ነገር አንድ አይነት ነው። ልክ ልዩነቱ የመጣው ይሄን ነገር ግን እኛ መውረስ በቃ እግዚአብሔር ያስችለናል ወይም አያስችለንም የሚለው ላይ እና ራሴንም ስጠይቅ የነበረው ያስገረመኝም እነዚህ ሰዎች እንግዲህ ቀይ ባህር ሲከፈል ያዩ ሰዎች ናቸው። እግዚአብሔር የግብፅን ያን ሁሉ ሰራዊት እዛ ውሃ ውስጥ ሲያስቀር ያዩ ሰዎች ናቸው። እንደገና ያ ሁሉ መቅሰፍት ግብፅ ላይ ሲወጣ እንዴት ከዛ እንዳስወጣቸው ያዩ ሰዎች ናቸው። አሁን ላይ ሲመጣ ግን በቃ እግዚአብሔር አሁንም ከነሱ ጋር እንደሆነ ያንንም ልክ ካሌብና ኢያሱ የተናገሩት በቃ ትልቅ ቢሆንም በእግዚአብሔር ኃይል ግን እንችላለን። የካሌብና የኢያሱ ልዩነት እነሱ መነጽር አድርገው ነበር፣ የእምነት መነጽር። እነዛ ትልቅ ቢሆንም ችግሩ ትልቅ ቢሆንም ያለው ነገር ግን እግዚአብሔር ደግሞ ከዛ እጅግ የላቀ መሆኑን ገብቷቸው ነበረ በደንብ እና እሱ ነው ትልቁ ልዩነት። እና እኛም አሁን በህይወታችን ብዙ ነገር ያጋጥመናል፣ ምንም ጥያቄ የለውም፣ እያለፍንበትም ነው። አሁን ራሱ ወረርሽኝ ይመጣል፣ ያለንበትም ጊዜ ራሱ የወረርሽኝ ጊዜ ነው። ብዙ ጦርነት፣ ብዙ ነገር ገና ይከሰታል እና በነዛ ነገር ሁሉ ግን እግዚአብሔር ቃል የገባውን እንደሚያደርግ እግዚአብሔርን በቃሉ መውሰድና እግዚአብሔርን መተማመን ልክ እንደ ካሌብና ኢያሱ ያንን መነጽር የእምነት መነጽር ማድረግ እንደሆነ ነው እኔ የተማርኩትና እምነት የሚለው ቃል ምን ያህል፣ አለማመን የሚለው ቃል ደግሞ ባርነት የሚለው ቃል ምን ያህል ማለት ወደ ግብፅ ለመመለስ እስኪያስቡ ድረስ ነው እንግዲህ የፈሩትና ምን ያህል የሚያታልል እንደሆነና ያ መነጽር እጅግ በህይወታችን አስፈላጊ እንደሆነም ነው የተማርኩት።
እንግዲህ አንድ እስቲ ከበድ ያለ ጥያቄ ላንሳና በዛውም ትመልሰዋለህ። እነሱ እንግዲህ አሁን እንዳልከው ቀይ ባህር ሲከፈል አይተዋል። እሳት ዳመና ሌሊት ሌሊት የሌሊት የቀን ቀን የደመና አምድ የእሳት አምድ ቀን ሌሊት ሌሊት ብዙ ተአምር አይተው ውሃ ከምድር መና ከሰማይ ይሄ ሁሉ አይተው ካላመኑ በእኛ ሰዎች ያነሳሉ። እኛ ምን አየንና እኛ ምንም የለም ነው የሚሉ እና ለእኛ ምን ይፈረዳል? እስቲ እንዴት ነው ይህንንስ ጉዳይ?
Actually አሁን ማነው ያነሳው ሀሳቡን ላነሳው ነበር እና አሁን ያዕቆብ ሲናገር በሁለቱና በሌሎቹ ሰላዮች መካከል የተነሳው ልዩነት ለምንድን ነው የሚለውን ሳይ ነበር እና ይሄ ዕብራውያን ምዕራፍ 4 ላይ የሚያነሳው አንደኛው ስላልተዋሃዳቸው በእምነት የተሰበከላቸው ነገር በእምነት ስላልተዋሃዳቸው ብሎ የመዋሃድ ነገር ያነሳል እና እዚህ ላይ ላነሳ የምፈልገው ትልቁ ሀሳብ ምንድን ነው? በእንትናችን ምንድን ነው በአማርኛ አባባል አላል በድሮ በሬ ያረሰ የለም። የየቀን experience ይፈልጋል። አሁን በሁለቱ ሰላዮች እና በሌሎቹ መካከል የነበረው ልዩነት የሚመስለኝ እነዛ የየቀን የእምነት ልምምድ ነበራቸው። እነዛኞቹ ግን ድሮ የነበረውን ነገር ረስተውታል። በቃ በድሮ እንትን ተረስቷል እና አሁንም guarantee የለንም፣ ከእግዚአብሔር ዋስትና የለንም። ስለዚህ በየቀኑ የምንለማመደው ነገር እያደገ የሚሄድ ነገር ነው እንጂ እነሱ ያዩትን አይነት ተአምር እንኳን ቢሆን እንደዛ አይነት ልምምድ ከሌለን አስቸጋሪ ነው የሚሆን። በህይወታችን አይተናናቅ እግዚአብሔር ብዙ ማዕበላት አሳልፎናል። እግዚአብሔር ጠይቀነው ያልመለሰልን ታመን ፈውሶን ያውቃል። ብዙ ነገሮች አሳልፎናል። ግን የሰው ባህሪ ይሁን አላቅም እንረሳለን። እንረሳና መልሰን እዛው እንትን ውስጥ እንገባለን እና ባርኮታችንን መቁጠር እግዚአብሔር ጋራ በየቀኑ መገናኘት በትክክል በግልጽ ያየሁት በሁለቱ ሰላዮችና በሌሎቹ መካከል ያለው ልዩነት ይሄ ነው። እነዛ እግዚአብሔር ያደረገላቸውን ነገር በየቀኑ ያሰላስሉ። ለዛም ነው እኮ ዳግምን ስናጠና አይታችሁ ከሆነ አንዱ የሰጣቸው instruction ምንድን ነው? እግዚአብሔር ያደረገላቸው ልጆች ለልጆቻቸው በየቀኑ ሲቀመጡ፣ ሲነሱ፣ ሲተኙ እንዲተርኩላቸው፣ እንዲያስተምሯቸው፣ የየቀን ልምምዳቸው ውስጥ እንዲከቱት ሙሴ ደጋግሞ ይመክራቸው ይነግራቸው የነበረው ወደ አዲስቱ ምድር ከመግባታቸው ዳር ላይ ቆመው ሲሰጣቸው ከነበሩ instruction ኖች አንዱ ይሄ ነው እና ልዩነት ያመጣው ይሄ ነው ብዬ አስባለሁ። እና አሁንም ዘውዱ ላነሳኸው ጥያቄ ይሄንን የሚወስነው የየቀን ከእግዚአብሔር ጋር የሚኖረን ልምምድ ነው። በዚህ ውስጥ ደግሞ ሰንበት ትልቁን ቦታ ይይዛል ብዬ አስባለሁ። እንዲህ practically ስናየው በተግባር ቆም ብለን ከእግዚአብሔር ጋር የተለየ ጊዜ እንድንወስድ እድል ይፈጥርልናል። ለሳምንቱ የሚሆነንን ስንቅ እንድንሄድና ከእግዚአብሔር ጋር ያለን ግንኙነት እያደገ እንዲሄድ ትልቅ ሚና ይጫወታል ብዬ አስባለሁ እና ለዚህ በረከት እግዚአብሔር እጅግ ልናመሰግነው ይገባል።
በጣም ጥሩ። ዛሬ ድምፁን ብትሰሙ ልባችሁን እልህኛ አታድርጉ ይላል እና አሁን ያነሳሁትም ጥያቄ የዚህን ያለማመንም ጥያቄ ዛሬ ከሚለውም ጋር አንስታችሁ ሀሳብ እንድትሰጡበት እፈልጋለሁ።
አሁን የተነሳው ቴዲ የሚያነሳው ሀሳብ ላይ ይሄ ልምምድ የሚለውን ነገር አሁን እነዛ 10ሩም ሰዎች ሁለቱም ሰዎች ካሌብና ኢያሱ ያዩት ነገር እንግዲህ for granted መውሰድ፣ አግዙኝ፣ አማርኛው ምንድን ነው? እንዲሁ
ባለመብት መሆን
ማለት ያ ሁሉ
የተገባቸው መምሰል
የሰራው ተአምር እንዲሁ እንዳልሆነ አልገባቸውም ነበር ምናልባት ብዬ አስባለሁ። ምክንያቱም እኛም ዛሬ ቆመን መሄዳችን እንደው የምናያቸው ትንንሽ ነገሮች ራሱ የእግዚአብሔር ጥበቃ በዝቶ እንደሆነ የእግዚአብሔርን ክንድ በእያንዳንዱ የምናያትን ነገር የእግዚአብሔር ታላቅነት ማየት እንችላለን እና ከሌላ አንጻር ደግሞ ስናየው ትልልቅ ተአምራትና ድንቅ ማየት እምነትም እንደማይጨምር ማየት እንችላለን። ያንን ስላየ ሰው ያምናል ማለት ምክንያቱም ወደ ግብጽ መመለስ እኮ እስኪፈልጉ ነው የፈሩት እና እሱንም ማየት እንችላለን እና ልክ እንደተባለው ቅድምም የየዕለት ልምምድ ያስፈልጋል። የየዕለት ልምምድ ብቻ ሳይሆን ደግሞ ውሳኔያችንን እንደው ለነገ ብለን ማቆየትም የለብንም። የእግዚአብሔር ጋር ያለንን ልምምድ ዛሬ መመለስ፣ ዛሬ እግዚአብሔርን እሺ ማለት፣ የአሁኗን ጊዜ የአሁኗን moment ከእግዚአብሔር ጋር እያንዳንዷን moment ለማሳለፍ መፍቀድ እንደሚያስፈልገን ነው እንግዲህ የተማርኩት። ዛሬ ልባችሁን አታደንድኑ ሲል።
በጣም ጥሩ። እንግዲህ ይህ እረፍት ቀርቶላችኋል ይላል እና ይህ እረፍት ቀርቶላችኋል ሲል ቅድም ያመጣ ነው። ኢያሱ ደግሞ አሳርፏቸው ቢሆን ኖሮ የሚለውም ሀሳብ አለና ከእሱ ጋር አንስታችሁ ክርስቶስ ደግሞ የእግዚአብሔር መንግስት በመካከላችሁ ናት እያለ ይሰብክ ነበር አይደል? ከዚህ ጋር እያይዛችሁ ይህ እረፍት ቀርቶላቸዋል የተባለው ምንድን ነው? መጨረሻስ በምን ይጠናቀቃል? የዚህ እረፍት ጉዳይ?
ቀርቶላቸዋል የሚለው ከዚህ በኋላ ያስፈልጋቸው የሚለውን ቃል የያዘ አይደለም። የቃል ትርጉም የያዘ አይደለም። ግን ቀርቶላቸዋል የሚለው ተጠብቆላቸዋል፣ ከዚህም በኋላ ይሄ የእናንተ ነው እንደማለት ልንጠቀም አገባቡ እንደዛ ነው የሚያውለው እና ብዙ ጊዜ ከሰንበትንም ከመሻር ጋር ያያይዙታል ብዙ ሰዎች። ተሽሯል፣ እሁድ ሆኗል፣ የመጀመሪያ ቀን ሆኗል። ግን ክርስቶስ የተናገራት አንድ ወሳኝ ነጥብ አላት። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሏል እና እንዳልተሻረ በዚህ ልናቅ ያስፈልጋል። እና ይህን ደግሞ ወደ አለማመን እንዳይመራን መጽሐፍ ቅዱስ የሚጠቅስልን ነገር አለ። ምክንያቱም በዚህ ቀን እግዚአብሔር እንደማያደርግልን ካላመንን ባለማመን ምክንያት እንወድቃለን። እንደዛ እንዳይሆን ከወንድሞች ጋር በህብረት እርስ በርስ ልንተናነጽ ያስፈልጋል። የቃሉ ህይወት ሊኖረን ያስፈልጋል። መልካም ስራን እንድናደርግ ያስፈልጋል። እነዚህ ሁሉ በጥቅስ የተደገፉ ናቸው። ዕብራውያን 3:13 ላይ፣ ዕብራውያን 10:24 ላይ፣ እንደገና ዕብራውያን 12:15 ላይ ሄደን ስንመለከት እግዚአብሔር እርስ በርሳችን በዚህ ነገር ላይ ተናንጸን እንድንቆም እምነት እንዲሆንልን፣ እግዚአብሔር ደግሞ በነገሮች ላይ የበላይ ነው። ፈጣሪ አምላክ ነው። ሁሉን የሚችል አምላክ ነው። በዛ ውስጥ ተማምነን ካረፍን በእግዚአብሔር ስራ ውስጥ እናርፋለን። የጸጋው መንግስት ውስጥንም ደግሞ በዛ ላይ ክርስቶስ በሰራው ስራ ላይ ለማረፍ የግድ በሰንበት ከእግዚአብሔር ጋር እንደ ፈቃዱ ልንመላለስ ያስፈልጋል ማለት ነው።
ልክ የእስራኤል ልጆች ከግብጽ ባርነት እንደወጡ እኛም እግዚአብሔር ከኃጢአት ባርነት ሊያወጣን ይፈልጋል እና ይሄ እረፍት ለኛ ክርስቶስ ሲመጣ ብቻ ሳይሆን አሁን በምንኖረው ሕይወት ብዙ ሰዎች በኃጢአት ባርነት በጸጸት ውስጥ ይኖራሉ እና ከዛ ሁሉ ከዚህ ምድር ላይ ከሚገጥመን ችግሮች በሙሉ እግዚአብሔር ሊያሳርፈን ይፈልጋል እና ለእስራኤል ልጆች የተሰጣቸው ኑ እረፉ ተብሎ የተሰጣቸው ግብዣ ለእኛም አሁን ጥሪው የተነሳ ሳይሆን አሁንም ጥሪው እንዳለ እና ያንን ግብዣ ተቀብለን በእግዚአብሔር ማረፍ እንደምንችል የሚገልጽልን ነገር እንደሆነ፣ በተለይ ዛሬ ይህንን ድምጽ ስትሰሙ ችላ አትበሉ ብሎ እግዚአብሔር የሚነግረን አሁኑኑ የእግዚአብሔርን ድምጽ የምንሰማ ከሰማን በኋላ ምላሽ መስጠት እንዳለብን መዘግየት እንደሌለብን የሚያሳየን ነገር እንደሆነ እንረዳለን። ቅድምም በተነሳ ሀሳብ ላይ አስሩ ሰላዮች መጥተው ሳያምኑ ነበር የመጡት በእግዚአብሔር ላይ ተጠራጥረው እና አለማመን እርስ በራሳችን ላይ ሊጋባ የሚችል ነገር እንደሆነ ያልተነሳ ሀሳብ ስለሆነ ለመግለጽ ፈልጌ ነው። ልክ እምነት አንድ ሰው ሲኖረው ለሌላ ሰው ማጋባት እንደሚችለው አለማመንም እርስ በራሳችን ላይ ልናጋባ ስለምንችል ባለማመን እግዚአብሔር ላይ ባለመተማመን ቃላቶችን አለመነጋገር፣ ልክ እንዳልነው ባለፉት ሰንበት ትምህርት ላይም ስናጠና እርስ በራሳችን አንድ ላይ ተገናኝተን እግዚአብሔርን ማምለክ ምንድን ነው ጥቅሙ የሚለውን አንስተን ነበር እና አንድ ሰው በእግዚአብሔር ያለውን እምነት ለሌሎች ማካፈል፣ ከዛ ያለማመን ጥርጣሬ ውስጣችን ሲኖር ደግሞ ሌሎች እንዳያምኑ ማነሳሳት ስለሚሆን ለሌሎች ያለማመንን ቃል ከመናገር መቆጠብ እንዳለብንም አንድ ላይ መጨመር ፈልግ።
እዚህ እረፍት ላይ መጨመር የምፈልገው ክርስቶስ ከመጣ በኋላ መጀመሪያ ሲያስተምር የነበረው እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ዕብራውያን እንግዲህ እየነገረን ያለው ልክ ምዕራፍ 3 ቁጥር 1 ሲጀምር የሚለው ምንድን ነው? የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስ ክርስቶስን ተመልከቱ። እና ይሄ የሚያሳርፈን እንግዲህ እያጠናንም ያለነው ኢየሱስ እረፍት ሰጫችን እና የሚያሳርፈን እሱ ብቻ ነው። እና በራሳችን ይሄ በቃ በራሳችን መፍጨርጨር እግዚአብሔር ጋር ለመድረስ ወይም ይሄ ደህንነትን ለማግኘት የምናደርገውን ሩጫ ሁሉ ትተን እግዚአብሔር በሰራው ነገር ላይ ማረፍ እሱንም ይጨምራል። እና ይሄ እረፍት በእግዚአብሔር በፈጸመው ነገር ላይ እርፍ ማለትን፣ ያ ደግሞ አሁን ዛሬ መወሰን ያለብን በእያንዳንዱ ልምምዳችን የምናደርገው መሆን እንዳለበትም ለመጨመር ነው።
በጣም ጥሩ። አሁን ስታነሺ እግዚአብሔር እንድናርፍ ይፈልጋል ከሚለው ይልቅ እረፍቱን አዘጋጅቶልናል፣ እንካችሁ ብሎናል። እረፍቱ ወደ እረፍቱ ግቡ፣ እምብዬው አንገባም፣ ግቡ፣ እምብዬው አንገባም እኮ ነው ነገሩ። እና ልክ እዚህም ጋር እንዳስቀመጠው የዕብራውያን ጸሐፊ ጳውሎስ ወደ እረፍቱ ገና ኢያሱ አላሳረፋቸውም። ያ ተምሳሌቱ ቅድም በጥላ አስቀምጠዋል አንተ። ዋናው እረፍት ግን የክርስቶስ መንግስት የጸጋው መንግስት ጀምሯል። የክብሩ መንግስት ይመጣል። ከጸጋው መንግስት በኋላ የክብሩ መንግስት ይመጣል። ወደዚህ እረፍት የሚያስገባው ኢየሱስ ነው፣ ዋና እረፍት ሰጪው እና ወደዚህ ግቡ ነው። ያኔም በእምነት ባለማመናቸው ምክንያት ያልገቡ አሉ። ዛሬም እምቢ የምንል ልንኖር እንችላለን። እምቢ አትበሉ ነው። ዛሬ ድምፁን ብትሰሙ ዛሬ ወደ እረፍቱ ግቡ፣ እረፉ እና ይሄ እረፍት ደግሞ ከእናንተ ጋር አለች፣ ይኸው ቀርቶላችኋል፣ እናንተ ጋር ናት ያላችሁ ነው። ይህንን ነው የሚለው። በጣም ጥሩ የሆነ የሰንበት ትምህርት ውይይት ክፍለ ጊዜ የነበረን። ተመልካቾቻችን እንደተደሰታችሁበት ተስፋ አድርጋለሁ። ይህንን የምናጠናውን ማግኘት መመሪያ ከፈለጋችሁ በምታዩት አድራሻ በአንዱ ልትጠይቁን ወይ ልትጽፉልን ትችላላችሁ። ይህንን የውይይት ክፍለ ጊዜያችንን ጸሎት በማድረግ እንቋጫለን። እህታችን ሩት ጸሎት ታደርግልናለች።
እሺ እንጸልይ። አባታችን ሆይ እጅግ አድርገን እናመሰግናለን ስለ መልካምነት ሁሉ። አባት ሆይ በሰው ልጅ ታሪኮች በሙሉ ላይ አንተ በረከትን ልትሰጠን፣ እረፍትን ስትሰጠን፣ ጥያቄዎችን ስታቀርብልን ነበር። ይህንንም በዛሬው ጥናታችን እንድንመለከት ስለረዳህን እናመሰግናለን። ጌታ ሆይ ባለማመናችን ምክንያት ልክ እስራኤላውያን ያንን እረፍት ማግኘት እንዳልቻሉት እንዳንሆን ሁልጊዜ በአንተ መተማመን እንድንችልና የሰጠህንንም እድል መጠቀም እንድንችል ጸጋህን አብዛልን። ይህንንም ውይይት በያሉበት ሆነው የሚከታተሉትን አንተ በያሉበት አንተ ተናገራቸው፣ ልባቸውን ሁሉ ነክተህ ወደ ራስህ እንድታመጣቸውም የበለጠም ከአንተ ጋር ግንኙነትን ማድረግ እንዲችሉ እንድትረዳቸው እንጸልያለን። ቀሪውን ሰዓት ጊዜያችንን ተረከብ። በአንድ ልጅ በጌታ በኢየሱስ ክርስቶስ ስም አሜን።